ሌላው በዚህ ክረምት ከሚጠቀሙት ተጠቃሚዎች ፍጥረታት መካከል ዋልያ ከስነ ፍጥረት መካከል በተፈጥሮ የዋልያ ተፈጥሮ የተለየ ነው። በሚገርም ሁኔታ የእግዚአብሔር ድንቅ ስራው የተገለጸበት፣ የቸርነቱ ስራ ጎልቶ የታየበት፣ የእግዚአብሔር በእውነት ረቂቅ ባህሪው በዋልያ ላይ ጎልቶ ታይ። ድንቅ ስራው እንዴት አድርጎ እግዚአብሔር ለፍጥረታት ስራውን እንደሚሰራ፣ እንዴት አድርጎ እግዚአብሔር በስነ ፍጥረቱ መመስገን እንዳለበት ተገልጿል። ሁላችንም እንደሚታወቀው በየልማዳችን እንደየነገዳችን እንፈጠራለን፣ እንወለዳለን። ዋልያ እንደ ማንኛውም እንስሳ እንደ ማንኛውም አውሬ ትጸንሳለች። 2 ወርም 3 ወርም 6 ወርም በማህፀኗ ጽንስ ተሸክማ ትቆያለች። የመውለጃዋ ጊዜ ግን የዋልያ የከፋ ነው ይላል። ከከፋ ሕይወት እግዚአብሔር ይጠብቀን። ዋልያ የመውለጃዋ ጊዜ ሲደርስ የተለየ መከራ ነው የሚጠብቃት፣ የተለየ ሐዘን ነው የሚጠብቃት፣ የተለየ ስቃይ፣ የተለየ እንግልት ነው የሚገጥማት። በምን ምክንያት ዋልያ ታምጣለች? ልጇን መውለድ አትችልም። የዋልያ ምጥ እጅግ ብዙ ነው፣ የከፋ ነው። ዋልያ 7 ቀን 8 ቀን ታጥራለች፣ ታግራለች። 15 ቀን ታምጣለች፣ 21 ቀን ታምጣለች፣ ከዚያም በላይ ወር ታምጣለች። ይህን ሁሉ እያማጠች ትቆያለች። ልጇን መውለድ አትችልም። ልጇ አንገቱ በላይ ወይንም ደግሞ ጭንቅላቱ የፊት እግሩ ከወገቡ በላይ ይወጣና ከወገቡ በታች አይወጣላትም ይላል። ስንት ጊዜ አምጣ አልኳችሁ? ከወር በላይ አስቡ። ተንበርካ ታምጣለች። ምን ለማለት? በማህፀኗ ያለው ልጇን ለመውለድ እንደ ማንኛውም በስነ ተፈጥሮ እንደሚራቡ እንስሳት አራዊት ልጅ ወልዳ ለማየት ዘር ለመተካት በተፈጥሮዋ ልጅ መውለድ ትፈልጋለች፣ ትጸንሳለች። የመውለጃዋ ጊዜ ሲደርስ ግን የሚገጥማት ይሄ ነው። ከወገቡ በላይ ወጥቷል፣ ከወገቡ በታች አልወጣም። አስቡ። በዚህ ምጥ ትጨነቃለች። 2 ወር 3 ወር ታመጣለች፣ መውለድ አትችልም። አስቡ። ሰው ቢሆን ምንድን ነበር የሚያደርገው? እንደ በቆሎ አይደል ሸልቀን የምናወጣው? ግን ለእሷ የሚደርስላት ማንም ወዳጅ የላትም። ስለዚህ በዚህ ሁሉ መከራ ውስጥ ታልፍና ይደክማታል፣ ሰውነቷ ይዝላል፣ ይብረከረካል። እናቶች የወለዳችሁ ምጥን የምታውቁ ካላችሁ፣ የዛሬዎቹን እናቶች አይደለም አመጣችሁ ስለማታውቁ፣ የሚያምጡ እናቶች ግን የምጥን ጣዕም ያውቁታል። ለምን ሐኪሞች እንኳ የተስተካከለ ነው አመጣችሁ ውለዱ ስትባሉ እኔ ማማጥ አልፈልግም አይደለም የምንለው የዛሬዎቹ እናቶች። ስለዚህ ምጥ አይታወቅም ማለት ነው። ግን የእናትነት ጸጋ ነው አምጦ መውለድ፣ የእናትነትን ክብር ማወቅ ነው። ዋልያ በዚህ ልክ በመከራ ውስጥ ራሷን አሳልፋ ትሰጣለች። 3 ወር ታምጣለች፣ መውለድ አትችልም። ይርባታል፣ ይጠማታል። ምንም እንኳ ወላድ ሆና አምጣ የሚያበላት የሚያጠጣ ስታጣ ብታጣም ይላል ያ ከሰኔ ድረስ ይሰነብታሉ፣ ይከርማሉ። ይበላል፣ ይጠጣል። አፈ ማህፀኗ ላይ እንዳለ ሰውነቱ ያድጋል፣ ይገዝፋል፣ ይወፍራል፣ ሰውነቱ ይጠነክራል። መሸከም ይከብዳታል። እናት ናትና ይዘው ትዞራለች። እናቶቻችን እግዚአብሔር በረድኤት ይጠብቅልን። ያለ እናት ምን ይደምቃል? ቤት ደስ የሚለው እኮ እናት ስትኖር ነው። ደግሞም በዚህ መከራ ላይ ያለፈች እናት ናት እኮ እናት የምትባለው። ከእናትም በላይ እናት ቤተ ክርስቲያን እናት ናት። ድንግል ማርያም እናት ናት። ወላጅ እናት እናት ናት። ታዲያ ይቺ ዋልያ ታሪኩን ስንሰበስበው በዚህ ክረምት ተጠቃሚ ናት ይላል። ዓመቱን ሙሉ መውለድ ያልቻለች ዋልያ ሰማዩ በደመና ሲጋረድ ምድሪቱ በደመናው መዓዛ በዚህ ድምፀ ገሪሁ ለዝናም የዝናም ኮቴውን ድምፁን ስትሰማ ከዝናሙ ጋር ከደመናው ጋር ተያይዞ የሚመጣ የምን ድምፅ አለ? ያን ጊዜ በዚህ ክረምት ዋልያ ከሰማይ የሚፈልቀውን መብረቅ ድምፁን ስትሰማ ብልጭልጭታውን ስታይ በድንጋጤ በመብረቅ ድንጋጤ ዓመቱን አልወለድ ያለው ልጇ ከማህፀኗ አፈትልኮ ዘሎ ይወጣል። ዋልያ ዓመቱን ሙሉ አልወለድ ያለ ልጇ በዚህ ክረምት ይወለዳል። ዓመቱን ሙሉ የሚጨነቁ ገበሬዎች መከራቸው፣ አዎ ዘራቸውን በእምነት በትነው መከራ የሚያገኙት በዚህ ሰዓት ነው። በድንጋጤ ዘሎ ሲወጣ ጠንክሯልና አካሉ ገዝፏልና እናቱን ዞሮ ሳያያት በድንጋጤ እንደዘለለ ጫካ ይገባል። እሷም በድንጋጤ ጫካ ዘላ ትገባለች። እናትና ልጅ ሳይተያዩ ይቀራሉ ይላል።